ይሄው ውድ ቤተሰቦቼ እንግዲህ ይሄንን ይመስላል ሙልሙሉ ማለት ነው። እንኳን አደረሳችሁ ብያለሁ ለደብረ ታቦር በዓል፣ ለቡሄ ደግሞ ለአመቱ በሰላም በጤና በፍቅር በደስታ ያድርሰን። የአመቱ ሰው ይበለን። የዛሬ አመት ደግሞ ደርሰን እንኳን አደረሳችሁ ለመባባል ያብቃን ብያለሁ። ሀገራችንን ሰላም ያደርግልን፣ እኛም ፍቅሩን፣ አንድነቱን፣ መተሳሰቡን ያብዛልን ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ ውድ ቤተሰቦቼ። ሰላም ጤና ይስጥልኝ ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም ነው። ክብሩ ይስፋ ለመድኃኔዓለም። እናንተም በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። ዛሬ ይዤላችሁ የመጣሁት ይኸው እዚህ ጋር ዱቄት አዘጋጅቻለሁ። እንግዲህ ሊጥ ልናቦካ ነው። ይኸው እንግዲህ ውዶቼ ዱቄቱን ነፍተናል። ዱቄት መንፋት እንዳይረሳ። አሁን እዚህ ጋር ጨው እንጨምራለን። ከዛም በኋላ እርሾ አድርገናል። እርሾ ቀጥለው ስኳር እንጨምራለን። ከዛ ዘይት ትንሽ እንጨምራለን እንዲቦካልን። ከዛም በኋላ እንግዲህ እዚህ ጋር ለብ ያለ ውሃ አለኝ። ውሃውን አዘጋጅቻለሁ። ከዛም ወደ ማቡካት እንሄዳለን ማለት ነው። ይሄው እንግዲህ ውድ ቤተሰቦቼ ሊጣችንንም አቡክተን ጨርሰናል። አሁን ከኛ የሚጠበቀው እስኪ ቦካለን ኩፍ እስኪል ድረስ መጠበቅ ነው። እንግዲህ ዛሬ እንዳትቀሩ ተጠርታችኋል። እንግዲህ የምን ሊጥ የምን ዳቦ ምናምን እንደምትሉት ትሉ ይሆናል። አይ መቼስ አይመስለኝም፣ ወቅቱ ነው። እንግዲህ ያለውን ደግሞ በኋላ አብረን እንከታተላለን ማለት ነው። ውድ ቤተሰቦቼ በዚህ አጋጣሚ እንግዲህ like፣ share፣ subscribe በማድረግ አበረታቱኝ። ተመልሼ እመጣለሁ። እሺ ውድ ቤተሰቦቼ አሁን ይሄኛውን ቅጠል እንቀጥፈዋለን ማለት ነው። ይሄ ቅጠል ሴታ ኩሪ ይባላል። ያው እንግዲህ እንደ ኮባ ነው የምንጠቀመው ለመጋገር ማለት ነው። ይሄን ቅጠል ቀጥፌ በደንብ አጥበዋለሁ ማለት ነው። ከዛም በኋላ እንግዲህ ያው የቡሄ ሙልሙል ይጋገርበታል ማለት ነው። ያው እንግዲህ በጣም ቦክቷል ማለት ነው። እንግዲህ ያው ይሄን ይመስላል። ያው እንግዲህ እንደውም ትሪውን ይዞብኛል አላቅቋለሁ ማለት ነው። ይኸው እንግዲህ ሊጣችንም እንደዚህ በጣም ቦክቷል። እንደውም ለሁለተኛ ነው በጣም ወደ ላይ መጣ ማለት ነው። መልሾ ነበረ ሁለተኛ ኩፍ ብሏል ማለት ነው። አሁን እንግዲህ ወደ ጋገራችን እንገባለን ማለት ነው። ይኸው እንግዲህ ውድ ቤተሰቦቼ አሁን ጥቁር አዝሙድ እንነሰንስበታለን ማለት ነው። ያው እንግዲህ ጥቁር አዝሙድ ጥሩ ነው። ያው እንግዲህ ውዶችዬ ይሄኛውንም ቅጠል ቀጥፈነዋል። ይሄ ሴታ ኩሪ ይባላል። ይሄንን ዘይት ቀብቼዋለሁ ማለት ነው፣ እንዳይዝብን ልጣጩ ላይ ተጣብቆ እምቢ እንዳይለን ይኸው አጥቤ እንደዚህ ዘይት ቀብቼዋለሁ ማለት ነው። ይኸው ይሄን ይመስላል። ያው እንግዲህ እዚህ ጋር ይኸው ዘይትና ውሃ አለ እጄን እየነከርኩበት የምጋግርበት ማለት ነው። እንግዲህ ሆያ ሆዬ ጨፈሩ። ከዛ ሆያ ሆዬ ጨፈረ ጎበዝ፣ የድሮ ትዝታ ያለበት የልጅነት ትዝታ ያለበት እንግዲህ ሙልሙል ይወስዳል ማለት ነው። እንግዲህ አሁን ወደ ሙልሙል ጋገራችን እንሄዳለን ማለት ነው ውዶቼ። እንግዲህ ይኸው እንግዲህ ውዶቼ ያው እንግዲህ በአንድ እጅ የሰራው ስለሆነ ስላልተመቸኝ ነው። ያው እንግዲህ ሊጡን እዚህ ላይ እያደረግን በዚህ እንደዚህ እንጠቀልለዋለን ማለት ነው። ያው እንግዲህ ሙልሙል መጋገር ላይ እንኳን ብዙ ጎበዝ አይደለሁም። ያው ብቻ ግን ያው የሀገራችን ባህልም ስለሆነ ያው ትዝታም ስላለብኝ በሚለው ነው እንጂ ያው እንግዲህ ብዙ ሙያው እንኳን የለኝም። እንግዲህ አምላኬ መልክ ስጠኝ ሙያ ከጎረቤት ይባላል አይደል? ያው እንግዲህ ለወደፊት ያው እንግዲህ በደንብ አድርጌ እማረዋለሁ ብዬ ተስፋ አደርጋለሁ። ያው ብዙም ነገር ሀገራችን ላይ ስንኖር ምንም ላይመስለን ይችላል። ሁሉም ነገር በጣም ባህላችንንም በጣም የምንናፍቅ ወይ ደግሞ በጣም ብርቅ የሚሆንብን ስንርቅ ነው። እና ያው ይሄን ይመስላል። ይኸው እንግዲህ አሁን እንዲህ ፎረን ውስጥ ከትቼዋለሁ ማለት ነው። እንደዚህ ጠቅልዬ።
አሁን ትንሽ ይቀረዋል ለመገልበጥ ማለት ነው። እንግዲህ ማን ነው ሆየ ሆየ የሚለው? ሆያ ሆዬ ሆያ ሆዬ እዛ ማዶ ጭስ ይጨሳል፣ አከፋሪ ይደገሳል። ያችን ድግስ ውጬ ውጬ በድንካልካ ተገልብጬ፣ ያቺ ድንካልካ አመለኛ ያላንድ ሰው አታስተኛ። ሆያ ሆዬ ጉዴ ጨዋታ ነው ልማዴ። ውድ ቤተሰቦቼ ኑ ብሉ ብያለሁ። ሙልሙል እንዳይቀርባችሁ። እንግዲህ ይህንን ይመስላል። እንዴት አያችሁት? በሴት አውቅ እየተጋገረ ይኸው እንደምታዩት ነው። ይህንን ይመስላል ማለት ነው። ሙልሙሉ የእውነት እንዳትቀሩ እንዳያመልጣችሁ፣ ኑ ብሉ ብያለሁ። ውድ ቤተሰቦቼ ማለት ነው። እንግዲህ ይኸው ይሄንን በሚመስል መልኩ አሳልፈናል። እንግዲህ ቡሄ አብሶ የገጠር ልጆች በጣም ብዙ ትዝታ አለብን። እንግዲህ ቡሄን በጣም በጉጉት ነው የምንጠብቀው። እንግዲህ ቡሄን ምን ነበር የሚባለው? ዶሮ ከጨወ የለም ሌሊት፣ ቡሄን ከዋሉ የለም ክረምት ይባላል። ቡሄ ሲመጣ በጣም ነው የምንደሰተው። እንግዲህ ከቡሄ ቀጥሎ ፍልሰታ አለ። ከዛን ደግሞ በጣም ደስ የሚለው አዲስ ዘመን ይመጣል፣ እንቁጣጣሽ። በጣም ደስ የሚል ባህል ነው። እንግዲህ ቡሄ እንግዲህ እግዚአብሔር ይመስገን፣ ክብሩ ይስፋ። ለዚህ ቀን ላደረሰን አምላክ። እንግዲህ ያው ይህም በሚመስል መልኩ አሳልፌያለሁ። ያው እንግዲህ ሙልሙሉ ላይ ባለሙያም አይደለሁም። ያው እንግዲህ ትዝታው ስላለብኝ ብቻ ነው የጋገርኩት። ያው እንግዲህ ደግሞ ከሀገር ስንርቅ በጣም ብዙ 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 ወደ ኋላ ስናስበው በጣም ብዙ ደስ የሚል ነገር የሀገራችን ባህሉ ምኑ ፊታችን ይመጣል። ብቻ ግን ያው ለትዝታ ያህል ይሄን በሚመስለው ጋግሬያለሁ ማለት ነው። እግዚአብሔር ይመስገን። ምክንያቱም እናንተም ስደት ላይ ያላችሁት እንደዚህ እየጋገራችሁ በቃ ደስ ብሏችሁ ዋሉ ብያለሁ። ልጆች ያላችሁ እንግዲህ ልጆቻችሁን ፈጣሪ ያሳድግላችሁ። ልጅ ያሌላችሁ ደግሞ ገብታችሁ ውለዱ፣ ወልዳችሁ አቅፋችሁ ለመሳም ያብቃችሁ። እንዲሁም ደግሞ ሙልሙል ለመጋገር ለልጆቻችሁ ያደርሳችሁ ብያለሁ። እንግዲህ ውድ ቤተሰቦቼ like፣ share፣ subscribe በማድረግ አበረታቱኝ፣ አግዙኝ። ያው እንግዲህ አዲስ ጀማሪ ነኝ። እንግዲህ አስተያየትም ካለ በ comment አስቀምጡልኝ ብያለሁ። መልካም በዓል ይሁንላችሁ። ለሚመጣው ዓመት ደግሞ በሰላም፣ በጤና፣ በፍቅር፣ በደስታ ያድርሰን ብያለሁ። ውድ ቤተሰቦቼ እወዳችኋለሁ፣ አከብራችኋለሁ። ቻው።